የምስራች! አሚባራ ፕሮፐርቲስ በሪል ስቴቱ ዘርፍ አዲስ የሆነና አነጋጋሪ የሆነ ልዩ አሰራርን ይዞላችሁ መጥቷል። ካሁን በኋላ ከአሚባራ ፕሮፐርቲስ በኢትዮጵያ ገንዘብም ሆነ በ exchange rate በሁለቱም አማራጭ በፈለጋችሁት መንገድ ሽያጮችን ማከናወን ትችላላችሁ፣ ግዢዎችን መፈጸም ትችላላችሁ። ይህ በዲያስፖራው ወገን exchange rate ኡን፣ ሀገር ውስጥ ላለው ደግሞ በኢትዮጵያ ብር ሽያጮችን መፈጸም ይፈልጋሉ። So ከአሁን በኋላ ድርጅታችን እንደ ደንበኛው ምርጫ በኢትዮጵያ ገንዘብም ሆነ በ exchange rate በፈለጉት መንገድ ሽያጮችን ማከናወን እንዲችሉ አዲስ አሰራር አምጥቷል። ከዛሬ ጀምሮ በዚህ በሁለቱም መንገድ ግዢዎችን መፈጸም ትችላላችሁ። እንኳን ደስ አላችሁ እላለሁ። ከዚህ በፊት በሪል ስቴቱ ዘርፍ የተለመደው አሰራር አብዛኞቹ ያው exchange rate ሽያጭ ይኖራቸዋል። ለምን? ከውጭ የሚገቡ እቃዎች የዋጋ ንረቱም ለምሳሌ በ2 ዓመት፣ በ1 ዓመት ወይም በ3 ዓመት በተለያየ ጊዜ delivery period ሲኖሩ በዛን ጊዜ በሚኖረው የእቃ ጭማሪ ይኖራል። አብዛኛውን ደግሞ አገር ውስጥ ያለ የብረት፣ የሲሚንቶ፣ የተለያዩ የኮንስትራክሽን ግብአቶች ከዶላር exchange rate ጋር ካለው ጋር የተገናኘ ናቸው። So ያንን ነገር ለመቋቋም፣ የሚመጣባቸውን inflation rate ለመቋቋም አብዛኛው ሪል ስቴት በ exchange rate ይሸጣል። በተነጻጻሪ ደግሞ የተወሰኑ ሪል ስቴቶች በኢትዮጵያ ገንዘብ ይሸጣሉ። ይህ so ሰው ከሁለቱ አንዱን ነው አማራጭ ሊያደርግ የሚችለው። አሁን ላይ ግን company ያችን ምን የተለየ አሰራር ይዞ መጥቷል? እንደ ደንበኛው ምርጫ በደንበኛው ፍላጎት በ exchange rate ሽያጭ ይሁንልኝ የሚል በዛ መንገድ፣ አይ እኔ ደግሞ በገንዘብ ነው፣ ገቢዬ ገንዘብ ነው፣ በኋላ ላይ ያልታወቀ አይነት ለውጦች ቢኖሩ affect ሊያደርገኝ ይችላል የሚለው ደግሞ ሙሉ ለሙሉ በኢትዮጵያ ገንዘብ ሽያጭ እንዲኖር ማድረግ ይችላል። Agreement ኡ በዛ ሊሰራለት ይችላል። So ሁለቱንም አማራጭ እንደ ደንበኛው ፍላጎት ግዢን እንዲፈጽም እያደረግን እንገኛለን። ከዛሬ ጀምሮ በዚህ መስተናገድ እንደምትችሉ company ያችን አብስሯል። So ይህ ትልቅ የሆነ opportunity ነው ይዞ የመጣው። In case ያው ከዚህ በፊት ስለኛ ድርጅት ያልሰማችሁ፣ መረጃዎችን ያላያችሁ ካላችሁ ደግሞ highlight ያለውን ነገር አብራራላችኋለሁ። ከዚህ በፊት ያው በፕሮግራሜ የተከታተላችሁት detail መረጃዎች አላችሁ። ከዚህ በኋላ ያለው ፕሮግራም መከታተል ላያስፈልጋችሁ ይችላል። Site ኣችን የሚገኘው ፍሬንድሺፕ ፓርክ ፊት ለፊት ነው። ከፍልውሃ አደባባይ ከፍ እንዳላችሁ ወደ ፖስታ ቤት፣ ወደ ኢትዮ ቴሌ headquarter እና ወደ ውዳሴ ወደ 4 ኪሎ የሚወስደው L ኡ ላይ ያለው site ነው። አጠቃላይ ወደ 36,000 ካሬ አካባቢ ላይ ያረፈ compound መንደር ነው። Compound ኣችን ውስጥ ወደ ዘጠኝ ብሎኮችን እንገነባለን። ከዘጠኙ ብሎኮች ስድስቱ ብሎኮች pure residential የሆኑ፣ በስራቸው ምንም አይነት የንግድ ስፍራ የማይኖራቸው፣ ስናስረክብም ደግሞ በመንደር ደረጃ የምናስረክባቸው አፓርትመንቶች ናቸው። መንደራችን የፊት ለፊት ገጽ ደግሞ ትልቅ የሆነ የምንገነባው የድርጅቱ headquarter ይኖራል። High rise building ወደ 11,000 ካሬ ላይ የሚያርፍ በ podium ሙሉ ህንፃዎችን የሚያገናኝ ደግሞ commercial area ይኖራል። በጣም luxury mall ነው። በተጨማሪ አንድ ሆቴል አፓርትመንትም ይኖረናል። So site ኣችን ሁለት side ይኖረዋል። እነዚህን የእንቅስቃሴ ያለባቸውን part እና residential ኦቹን የሚከፍል ደግሞ በ site ኣችን አቋርጦ የሚያልፍ መንገድ ይኖራል። So ያው ከ commercial ኡ ጋር ከህዝብ እንቅስቃሴ ጋር የሚገናኘው የተለያዩ ሰዎች access ሊያደርጉት የሚችሉት part ለብቻው ነው። Residential ኡ ደግሞ ከጀርባ በሊሴ ገብረ ማርያም ትምህርት ቤት ጀርባ እና በፍሬንድሺፕ ፓርክ ፊት ለፊት በሚገኘው የመንደራችን ክፍል የሚገኝ ይሆናል። መንደራችን ውስጥ ለ residential ኦቹ የምንገነባው የጋራ የሆነ common area ይኖራል። መዋኛ ገንዳ፣ ጂምናዚየም፣ indoor የሆኑ basket እና tennis court ያለው መዝናኛ ስፍራ ይኖራል። እንግዲህ ልጆች ብዙ ጊዜ መሀል ከተማ ላይ ሲያድጉ የሚያስቸግራቸው ነገር አካባቢው ላይ መዝናኛ ስፍራ አለመኖር፣ ለእንቅስቃሴ አመቺ crowded አለመሆን፣ እንደዚህ አይነት ነገሮች ይኖራሉ። የኛ site ግን በተቃራኒው ልጅ ለማሳደግ፣ ለመኖርም refresh ለማድረግም አመቺ የሆነ ስፍራ ነው የሚኖረው። ከላይ walkway ይኖረዋል። Minimum block to block ወደ 18 ሜትር አካባቢ gap ይኖራቸዋል ስድስቱን ብሎኮቻችን። So ከ view አንጻር፣ ከ ventilation፣ ከ light አንጻር ምንም አይነት አስቸጋሪነት አይኖረውም። Wide የሆነ እይታዎች ይኖራሉ። በብሎኮቹ መሃል ያው በአንደኛው side እንደነገርኳችሁ መዝናኛ ስፍራ ይኖራል። በሌላኛው side ደግሞ fountain፣ recreational የሆኑ greenery ዎች ያሉበት መዝናኛ ስፍራ ይኖራል። Walkway ም ይኖራል። ያው ከላይ parking አይኖርም። አብዛኛው parking ኦቻችን ከስር በ basement እና ground ላይ የሚያልቁ ይሆናሉ።
So ከላይ መንቀሳቀሻ ስፍራ ነው የሚኖረው። ውብ የሆነ compound ነው የሚሆነው። ሌላው በዲዛይኖቻችን ላይ የተለዩ feature ኦችን አካተናል። ዲዛይኖቻችንም የተሰሩት የተለያየ ዓለም አቀፍ ልምድ ባላቸው በውጭ ድርጅቶች ነው። የሀገር ውስጥ ባለሙያዎችን አሳትፈናል። Construction ኑንም የሚያከናውኑት ያው በጨረታ አሸንፈው የጣሊያን እና የቻይና ኩባንያዎች ናቸው። በማማከር ደግሞ የኢሚሬት ኩባንያዎች አሉ። በ management የ South Africa ኩባንያዎች አሉ። At the whole ደግሞ አሚባራ ፕሮፐርቲስ ይቆጣጠራል። So ከ delivery አንጻር እና ከጥራት አንጻር ፕሮጀክቶችን ከፋፍሎ የማሰራት፣ outsource የማድረግ ነገር አለ። ዲዛይኖቹም ላይ የተጠቀምናቸው luxury የሚያስብሉ fancy የሆኑ ነገሮች አሉ። ለምሳሌ ሁሉም ብሎኮቻችን አራት parking slot ይኖራቸዋል። ለምሳሌ A እና B block የምንላቸው ግንባታቸው አሁን ላይ ወደ 60% የደረሱ ሁለት ብሎኮች አሉ። ሶስት basement እና ground ኣቸውም parking ይሆናል። በቅርቡ ደግሞ ለሽያጭ ያወጣነው ዳሎል block ላይ ሁለት basement parking እና ground እና አንደኛ floor ኡም ይጨምራል። So ምንም አይነት የመኪና ማቆሚያ ችግር በ site ኣችን አይኖርም። Surface parking ም የተወሰነ ይኖራል። ያው አንዳንድ ሰው የግዴታ basement መኪና ቆሞ መውጣት ላይፈልግ ይችላል። አስቸኳይ ነገር ሊገጥመው ይችላል። So ቤቱ ገብቶ ለመመለስ ከሆነ surface parking ላይ አቁሞ መውጣት ይችላል ማለት ነው። Basement ኦቻችን ceiling height 3 ሜትር ከ70 ያው አዲስ አበባ ላይ ያልተለመደ ነው። ብዙ ጊዜ five star hotel standard እነ ስካይላይት ሆቴል፣ ትላልቅ ሆቴሎች ናቸው ይሄ የሚኖራቸው። ምንድነው value? በድንገተኛ አደጋ ጊዜ አምቡላንሶች መግባት እንዲችሉ፣ የእሳት አደጋ መኪኖች መግባት እንዲችሉ፣ የቆሻሻ truck ኦች መግባት እንዲችሉ ነው basement ኡን ከፍ ያደረግነው። Basement ኡ column ም ደግሞ ወደ 8 ሜትር ከ50 span length አላቸው። So easily መኪኖች circulate ማድረግ ይችላሉ። መውጫና መግቢያ ደግሞ ራሱን የቻለ መግቢያ ለብቻ ነው፣ መውጫ ለብቻ ነው የመኪኖቹ። Ramp ኡም በጣም slope የሆነ ያውም ሰው easily መኪናውን ሊያንቀሳቅስበት የሚችለው አይነት ስፍራ ነው የሚሆነው። ሌላው ቤቶቻችንም ላይ የተጠቀምናቸው feature ኦች አሉ። ከፍታችን 3 ሜትር ከ40 ነው። አሁን ግንባታ ላይ ስናስረክብ net 3 ሜትር አካባቢ ይኖራል። ሙሉ ለሙሉ ደግሞ concrete flat slab ነው የተጠቀምነው። ይህ ከብርሃን አንጻር፣ ከ ventilation አንጻር፣ ከውበትም አንጻር ተጨማሪ value ይኖረዋል። በ construction experience ያላችሁ ሰዎች ታውቁታላችሁ። በጣም costly ነው flat concrete slab ማድረግ። Almost ሙሌቱ ራሱ ወደ 27 ሳንቲ thickness አካባቢ ነው። ግን ለነዋሪው ይሄ value ነው። የውሃ ስርገት፣ ከላይ እንቅስቃሴ ቢኖር እነዚህ እነዚህ ታሳቢ የተደረገ ነው። ሌላው ሊፍቶቻችን በአንድ ጊዜ 16 ሰው መጫን የሚችሉ በጣም ዘመናዊ ሊፍቶች ናቸው። Stretcher ማስገባት ይችላሉ። ድንገት የታመመ ሰው ቢኖር በ stretcher ወስዶ በ stretcher ወርዶ ከስር ደግሞ በአምቡላንስ መውጣት እንዲችል ታስቦ ነው የተሰራው። ደረጃዎቻችን pressurized door የሚገጠምላቸው ወደ 50 ሳንቲ thickness ያለው wall አለው። ያ ማለት ምንድነው? እሳት እንኳን ቢከሰት እንደ ማምለጫም ጭምር ነው፣ እንደ fire exit ም ጭምር ነው። ለምን እሳት ወደ ውስጥም አይገባም። Pressurized የሆነም door ይኖረዋል። ሰው ገፍቶ ነው የሚገባው። So ጭስ ወደ ውስጥ አይገባም። Mechanical ventilation ም ስላለው እነዚህ advance የሆኑ ቴክኖሎጂዎችም ተካተውበታል። ሌላው በካሬ ደረጃ የተለያየ ካሬ አማራጮች ይኖሩናል። ከባለ አንድ እስከ ባለ አራት መኝታ፣ በተጨማሪም ደግሞ ሰፋ ያለ ለምትፈልጉ penthouse ኦች ጭምር እስከ 600 ካሬ penthouse ኦች አሉ። So የፈለጋችሁትን መታችሁ ማታጡበትና ስታንዳርዱም ደግሞ ከፍ ያለ luxury የሆነ የተለመዱ አማራጮችን ነው ይዘንላችሁ የቀረብነው። እንግዲህ ያሉትን ዝርዝር መረጃዎች ማግኘት የምትፈልጉ፣ በቅርብ ለምናወጣቸው ሱቆች፣ አሁን ስላወጣናቸውም የአከፋፈል offer ኦች መረጃዎችን ማግኘት የምትፈልጉ ከስር በምናስቀምጠው ስልክ ቁጥር ደውላችሁ መረጃዎችን ማግኘት ትችላላችሁ። እኔ አብርሃም እባላለሁ። የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ። አመሰግናለሁ።